ስፒዶ።
ቀስቴ peace ነው።
አሎ ለስፒዶ፣ ምን አዲስ ነገር አለ?
አዎ፣ ስለ ደመረ የሆነ ፍንጭ ሳይገኝ አይቀርም።
ምን?
አዎ ቀስቴ።
እርግጠኛ ነህ የደመረ አድራሻ ተገኝቷል?
የሆነ ጀለስ አግኝቼዋለሁ ብሎኛል። ይልቅ ቶሎ ናና ወደ ተባለበት ቦታ እንሂድ።
ስታይል በቃውን መጣው።
ምን ሆነሻል?
እባክሽን እድለ ቢስ እንደሆንኩ እያወቅሽ አትጠይቂኝ።
ኤልያስ ምን አደረገሽ?
እሱ ምን ያደርገኛል?
ታዲያ ምን ሆነሽ ነው?
ፍቅረኛ አለችው።
የምርሽን ነው? ፍቅረኛ አለችው?
ምን ያስቅሻል?
እንዴት አልስቅ? እንደዛ አስገድደሽኝ እንድተዋወቁ አድርገሽ መጨረሻው ይህ ስለሆነ ነው።
አንቺ ግን ፍቅረኛ እንዳለችው አታውቂም ነበር?
አለምዬ ሙች፣ እኔ እኮ ለፍቅር ስላልፈለግኩት አልጠየቅኩትም።
እሱ ግን ምን ሆኖ ነው? አይደብረውም እንዴ? ምንድነው ፍቅረኛ ለመያዝ ይሄ ሁሉ ጥድፊያ?
እና ፍቅረኛ ሳይዝ አንቺን መጠበቅ ነበረበት?
ምን አለበት ቢጠብቀኝ።
ወይ ጉድ! ያንቺስ የባሰው ነው።
ሆ አንቺ ምን አለብሽ? ጆኒን የመሰለ ፍቅረኛ እያለሽ።
የእሱ ልጅ ስም እንድታነሺብኝ አልፈልግም።
አንቺ ግን እስከ መቼ ነው የምትናደጂበት?
አላቅም፣ ግን አሁንም ድረስ እሱን ሳስበው ንዴቴ ነው የሚመጣው።
እኔ ነገሩን ቀለል አድርጊው ባይ ነኝ።
እባክሽ ወሬን ቀይር። ይልቅ ኤልያስ ጋበዘሽ?
እባክሽን ፍቅረኛ እንዳለችው ሲነግረኝ ጥዬው መጣሁ።
ጥሩ አላደረግሽም። አንቺ ቆይ እየቀለደ ቢሆንስ እንደዚህ ያለሽ?
ሰብልዬ እውነትሽን እኮ ነው። እንደዛ ቢሆንስ?
በቃ ስታገኝ ይቅርታ ትጠይቂያለሽ።
እሺ በቃ።
ነይ እስኪ ይህችን ነገር ጠጪ።
ይቅርብኝ፣ ይቅርብኝ።
ቆይ ለምንድን ነው እሺ የማትይኝ እማዬ? እየተጎዳሽብኝ እኮ ነው።
አይ ልጄ፣ እሺ ብለህ በምን እድሌ ወድጄ እኮ አይደለም፣ አልበላ አልጠጣ እያለኝ እኮ ነው።
እሺ ለእኔ ደስታ ስትይ አትጠጪ?
አይ ውሻዬ፣ አንተ ለእኔ ደስታ ብለህ ምን አድርገሃል?
ቆይ እማዬ፣ አንቺ ብለሽኝ እምቢ ያልኩት ነገር አለ?
አዎ አለ ውሻዬ።
እሺ ንገሪኝ፣ የፈለግሽውን አድርግ በይኝና ላድርግልሽ።
ትምህርት ተማርልኝ የኔ ልጅ፣ የተማረ ወድቆ አይወድቅም። እሺ አበባዬ።
እሺ በቃ ይህችን ጠጪ። እሺ።
እሺ ትንሽ ቀና
እሺ እናቴ።
ፍቅረኛ እንዳለች አልነገርከኝም።
እኔም ስጠይቅኝ ትዝ አይለኝም።
ግን ከምር ፍቅረኛ አለ?
አዎ። ለምን ተገረምሽ? አንቺ ያለሽ አይደል እንዴ?
ግን ስትታይ ፍቅረኛ ያለ አትመስልም።
እኮ እንዴት?
አላውቅም፣ ግን አትመስልም።
ዝም ብዬ ሳይሽ ግን ምን ነው ባልኖረው ብለሽ የተመኘሽ ነው የምመስዪው።
ለምን እመኛለሁ? ቢኖር ባይኖር ለእኔ ምን ይጠቅመኛል?
እና ጥቅም ከሌለው እኮ አጥብቆ መጠየቁም አስፈላጊ አይደለም።
ምክንያቱም ጓደኛዬ ስትጎዳ ማየቱ ደስ ስለማይለኝ ነው።
Okay ገባኝ። ለጓደኛሽ ብለሽ ነው?
አዎ ነው።
እሺ ይሁንልሽ።
አዎ፣ አለሁልሽ።
ልጁስ?
ማቦቸራ?
አይ እኔ ነው። በዚህ ሰዓት እኮ አብረው መሆን የነበረብህ አንተ ነበርክ።
ስንት ሰዓት ነው እንዴ? አዎ እኔ ነበርኩ መኖር የነበረብኝ።
የት አለ ልጁ?
አቡሻ ያልገባ ነገር አለ እኮ። ቦቸራን ከመጠበቅ ሜሲና ሮናልዶ ጎል እንዳያገቡ መጠበቅ ይቀራል። እኔ ለበረኛ አዘንኩ፣ ለበረኛ አዘንኩ።
ወይኔ ሚኪ፣ ወይኔ ሚኪ፣ ወይኔ ሚኪ። ቆይ ስንት ነገር ተነጋግረናል ነበር። የት አለ ልጁ? ለምን ጥለው ሄድክ?
ይኸውልህ እኔ እኮ ጥዬው ልሄድ ፈልጌ አይደለም። እኔም እኮ ወድጄ አይደለም።
ታዲያ ምን ሆነ ነው?
ይኸውልህ ሁለታችንም እኮ በሰላም ቁጭ ብለን እያወራን ነበር። መሀል ላይ ምን እንዳጋጠመኝ ብታውቅ።
እሺ ምን ገጠመ? በእናትህ።
ይኸውልህ ቁጭ ብዬ የሆነ ነገር ግፍት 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 ያደርገኛል። አሃ እቺ ነገር ጭቃ ሸኖ ነች አልኩኝና ሳስበው እዛ ድረስ ሄዶ ተሰልፎ መጠቀሙ ደበረኝና በትንፋሽ ላስወግደው አሰብኩ።
እሺ።
ከዛ በኋላ ጀለስ አስጨነቀኝ። ኑሞረ ገፋው ገፋው፣ ሂድ ሚኪ ሂድ ሳላዋርድ አለኝ። እሱን መስማት ግድ ነው። ላጥ ወደ ሸኖ።
አንተ የተመታ ልጅ በሸኖ ቤት ምክንያት ነው ጥለው የሄድከው?
ይኸውልህ ሸኖን እንዳታቀለው፣ ሸኖን እንዳታቀለው። ሲያዋርድ ያዋርዳል። ሸኖ እንዳታቀለው።
ይሄ እሺ፣ አሁን የት ገባ ይባላል? ያው ስልኩንም አያነሳልህም። እሺ።
እኔ እኮ ከዚህ እንዳትሄድ ቁጭ በል ብዬ አስጠንቅቄው ነበር። አሁን ጥፋቱ የኔ ነው፣ የኔ ነው።
ሚኪ እንደው ችግር አለብህ። ሲያስጠላ በእናታችሁ።
አረ በእናትህ በቃ አታካብድ። በቃ ራሱ ላይ ምንም ነገር እንደማያደርግ ቃል ገብቶልኛል። አብሽር ነቃ በይ አንቺ። ሂድ እንዴ ጀለስ ምን ነው እየጋለበች የምትመጣው?
ኧረ አሁን እኛ ጋር ነው እየመጣ ያለው።
ደግሞ እንዲህ ደግሞ
በቦቸራ ምክንያት ነዋ። ሌላ ምን ሊሆን ይችላል?
ኡፍ፣ ይምጣና።
ያ ደግሞ ስነጥር።
ግን የተዋወቀን ጊዜ ምን እንዳልኩሽ ታስታውሻለሽ?
ምን ነበር ያልኩህ?
ውደጂኝ እንጂ ተሳስተሽ እንዳታፈቅሪኝ በኋላ ትጎጃለሽ ብዬሽ ነበር።
በጣም ሲበዛ ጉረኛ ነህ። መቼም ነው የማላፈቅርህ። ደግሞ ስማ፣ ፍቅር አንድ ጊዜ ነው። ስለዚህ ከጆዬ ውጪ ሌላ ማፍቀር አልችልም።
እንደሱ ከሆነ ጥሩ። እኔ የምፈልገው እሱን ነው።
ጥሩ፣ እንደዛ ከሆነ ከዚህ በኋላ እንድታገኘኝም እንድታወራኝም አልፈልግም።
ግን እኮ ጓደኛሞች ነን።
ከዚህ በኋላ አይደለንም።
ገባኝ።
ምኑን የገባክ?
ከእኔ ፍቅር ሊይዝ ስለሚችል ራስሽን አላመንሽም።
በጣም ነው የምታናድደው። እሺ ደግሞ ስማ፣ እኔ ራሴን በደንብ ነው የማምነው።
እና ካመንሽ ለምን ከኔ መራቁን ፈለግሽው?
በጣም ጢባራም ስለሆንክና ለሰው ልጅ ንቀት ስላለብክ።
Wow፣ እቺን ያክል ነው እኔ የምታስቢው?
አዎ።
Bye። ቀድሞ ጓደኛዬ መልካሙን ሁሉ ተመኘሁልሽ።
ቆይ አላማሽ ምንድን ነው? በስመ አብ! ኧረ አንቺ ልጅ ቆሌን ገፈሽ ጨረስሽው?
ጥያቄን አልመለስሽልኝም።
የምን ጥያቄ?
አላማሽ ምንድን ነው?
የምኑ አላማ?
ከሌላ ሀገር ያለሽ አላማ?
አንቺ ከመምህር ሽመልስ ጋር ምን አይነት አላማ ነው ያለሽ?
Fair point. Bye. ቻው።
ምን አለ ስልክ እንኳን ቢያነሳ።
እኔ የምልህ ማርክ፣ ገጠር ቤተሰቦቹ ምናምን አታረፋቸው?
እኔና ቦጋለ እኮ የአንድ ቄ ልጆች ነን እንጂ ቤተሰብ ለቤተሰብ አንተዋወቅም።
ይህ ማለት እኔና አንቺ አንድ ስፓት ልጆች ነን ማለት ነው።
አንተ ልጅ ዛሬ አሞሃል፣ በጣም አሞሃል።
ማን ነው? ቦጋለ ነው?
አረ ማርክ አረጋጋው፣ ሄሉ ነች። እንደ Hello የኔ ትርትር peace ነዋ።
አለሁ። የት ሆነህ ነው?
ያው ቦቼ ጠፍቶብን እየፈለግነው ነው።
ደግሞ የት ሄዱ ነው?
አረ እባክሽ አላወቅንም። ስልክ ስንደውልለትም አያነሳም።
እሱ ልጅ ግን አሁንስ ምን ይሻላል?
እባክሽ እኛም ግራ ገብቶናል።
በቃ ተረጋጋ። እኔ የማይደወልኩት የሚመች ከሆነ ሰፈር ውስጥ አንድ ላይ walk እናደርጋለን ብዬ ነው።
ማ አረ እችላለሁ። የት ልምጣ?
አይ ተው በቃ አንተ ቦቼን ፈልገው እሺ። እኔ በጊዜ ቤት ብገባ ይሻላል።
የሚያራዳ ልጅ።
አንተ ነቃ በል እንጂ ምንድን ነው የምደነዘዘው?
ምን ሆናል? ወንድሜ እኮ ነው የጠፋው። አንተ ደግሞ በዚህ ሰዓት ስልክ ታወራለህ እንዴ?
ይኸውልህ ማርክ፣ በእሷ እንዳመጣብኝ እሺ፣ አስቀይምሃለሁ።
በቃ ኧረ ፍቱ በቃ። አንቺ በቃ ተረጋጊ፣ ይገኛልሽ። ና ለማንኛውም እንቁ ሰው እናንፈልገው።
ጋሻ አንተ መንከራተቱ በዛብህ አይደል?
አንቺ ደግሞ እንደው አሁን እኔ ምን ተንከራተትኩ?
አይ አይ ጋሻውዬ፣ እዚህ ታምሜ ስታየኝ ምንም የማላውቅ ምንም ያልገባኝ ይመስልሃል አይደል?
ምንድን ነው የገባሽ?
እኔን አሳክማለሁ ብለህ በየቦታው እየተንከራተትክ መሆኑን የማላውቅ ይመስልሃል አይደል?
አሁን አንቺ ራስሽን አታስጨንቂ። ዝም ብለሽ ብቻ ራስሽን አስታሚ።
ቢሆንልኝ እማ መች ጠልቼ።
አይዞሽ የኔ ዓለም አይዞሽ።
ጋሻውዬ እንደው አፈር ስሆንልህ ይህንን ልጅ አንድ ነገር በልልኝ።
ምን ልበለው?
እናትህ ስትስቅ ማየት ከፈለግ ወደ ትምህርት ቤት ሂድ በልልኝ።
እሺ እለዋለሁኝ። አንቺ ብቻ ይኸውልሽ በሆነው ባልሆነው ራስሽን አታስጨንቂ።
ስፒዶ ምንድን ነው እንዴ? ጀለስ እኮ እዚህ ነው እያለ ብዙ መንገድ ነው ይዞ ነው የመጣው።
ሁሌ የሚያዘወትርበት ጠላ ቤት ልውሰዳችሁ ብሎ እኮ ነው።
ጠላ ቤት?
አዎ ጠላ ቤት።
ስማ አንተ።
ማን እኔ ነኝ?
የት ነው የምትወስደው?
ደመር ያለበት ቦታ ወሰደኝ አይደል ያልከኝ?
እና ታዲያ እሱ የት ነው ያለው?
እዚች አካባቢ ነው። አንድ ፒናታ ቤት አለች። እዛች እየሄደ ነው የሚወጋው።
አንተ የተመታክ እና ታዲያ አረቂ ቤት ነው እንዴ የምትወስደን?
አረ ጠላም አለ።
ስፒዶ በቃ እንመለስ።
ምን ነው ቀስቴ ችግር አለ እንዴ?
ልጁ ዝም ብሎ ነው የሚቀደደው።
እንዴት?
የሚለው ፒናታ ቤት ባለፈው መጥቼ ነበር እና ስጠይቃቸው ከመጣ በጣም ቆይቷል ምናምን አሉ።
እኔም እኮ አውቀዋለሁ ሲለኝ
በቃ መሄድ ካልፈለጋችሁ የኔን ኮቲ ስጡኝና ልቁሰው።
አሁን ኮቴን ሳልልክ ከዚህ ጥፋ።
ይሄማ fair አይደለም።
አንተ ልጅ ከዚህ ጥፋ ተባልክ አይደል? በቃ ጥፋ
ነው።
አዎ ነው። ምን አባ ልታመጣ ነው አንተ?
አባዬ እባክህ እንፍጠን።
ልጄ ይኸውልህ እኔ እኮ የምችለውን ነገር ሁሉ እያረኩ እኮ ነው ያለሁት።
ይኸውልህ አባዬ፣ እማዬ አሁን የሚደረግላት ሕክምና ቶሎ መፍትሄ ካላገኘ በሳምንት ሁለቴ dialysis አድርጉ ሊሆኑ ይችላሉ እኮ።
እሱ እኮ ይገባኛል።
ያኔ ደግሞ ምንም የማድረጉ አቅም የለንም። አሁን ራሱ እያሳከምናት ያለው ፊዮሪ በሰጠችን ብርና ያና ታሚን በላከችው ብር ነው።
አውቄያለሁ። ደግሞ እቺ ፊዮሪና ሀና ኩላሊት እለግሳለሁ ማለታቸውን ሰምቻለሁ።
አዎ፣ ምን ነው ችግር አለው እንዴ?
አይ ችግር የለውም
እኮ። ስለዚህ አባዬ እንፍጠና።
ይኸውልህ ነገ አንድ ገዢ ቦታውን ላይ ይመጣል፣ ደላሎቹ ያሳዩታል።
እንደዛ ከሆነ ጥሩ ነው።
አንተ ግን እናትህ ደስ እንዲላት የምትፈልግ ከሆነ አንድ ነገር አድርግ።
ምን ላድርግ አባዬ?
ከነገ ጀምሮ ወደ ትምህርት ቤት ሂድ።
እሺ፣ እሷም ነግራኛለች። ከነገ ጀምሮ ሄዳለሁ።
ጎሽ ጎሽ የኔ ልጅ።
እቴትዬ እንዴት አደራችሁ? እንዴት አደርሽ?
ደህና ነኝ እቴትዬ፣ ተሻለሽ?
ፈጣሪ ይመስገን ደህና ነኝ።
ብሩኬስ? ቆይ
ውስጥ እየለባበሰ ነው መሰለኝ።
ብሩኬ፣ አንተ ብሩክ!
ወያኒቾ!
አረ ሰዓት ረፍዷል ና።
እሺ መጣሁ።
እና እቴትዬ አሁን ግን ተሽሎሻል አይደለ?
ደህና ነኝ ፈጣሪ ይመስገን። አሁን ደግሞ ልጄ ትምህርት ቤት ከሄደልኝ በደንብ ደህና ሆናለሁ።
አይዞሽ እቴትዬ፣ ደግሞ ብሩኬ ተምሮ ተመርቆ ለወግ ማዕረግ ሲበቃ ደግሞ ታየዋለሽ። እሺ።
አይ ገንፎ።
ሀኒቾ በቃ ጨርሻለሁ። እንሂድ።
እሺ ቁርስ በልተህ ሂድ እንጂ።
በልቻለሁ እማዬ።
በል እወጡ ባዶ እንዳይወጣ
በልቻለሁ። ተነሽ ተነሽ፣ ሰዓት
እሺ በቃ እትዬ እንደተለቀቀ እንመጣለን። እሺ እሺ፣ ደህና ዋይ።
ቻው።
ውጪ ነው እባክህ።
ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉም ተቃንቷል፣ የጎደለው ሞልቷል። ድፍርሱም ጠራ ሕልሜም ተፈታ፣ የተመኘኋት እጄ ገብታ ብርሃን ፈነጠቀች ገና ወጣ።
ኧረ በእናትሽ ወደዚህ ነው ቤዛ፣ በእናትሽ።
አንቺ ቆይ የት ነው የምትወስጂኝ?
እንዴ ደርሰናል። በቃ።
ቹቻ በእናትሽ ከቅድም ጀምሮ ደርሰናል ደርሰናል እያልሽ ይኸው እዚህ ደረስን። አንደርስም እንዴ?
ስሚኝማ ቶሎ ከደረስን ምኑ surprise ኡ surprise ሆነ።
እሺ ብቻ እንደዚህ እያልሽ የማይሆን ነገር አሳየኝና የኔና አንቺ ነገር ያልቃል። እሺ
ቆይ የሚሆን ነገር ከሆነስ አላውቅልሽም። ወደዛ ነይ አሁን ቤዚ ደርሰናል እያልኩሽ ነይ አሁን እዚህ ጋር ቁሚ። እሺ ደረሰ።
አይኔ መርጊያ በእውቀት በቁም ነገር ውበቷ እስክትገረም
የኔን ከፍ አዎ አገባ።
ሌላ ምን እላለሁ እኔ ስለመረጥሽ አመሰግናለሁ። ኩራቴ ነው ሲያደንቁሽ አብሮ ይነሳል የኔነትሽ።
እኔም እድሜ ልኬን ከአንተ ጋር መኖር ነው የምፈልገው።
አረ እነዚህ ልጆች እምባዬን እያመጡት ነው።
እኔ ራሱ እምባዬን እያመጡት ነው። እናንተ ቁጭ ከምትሉ እኔ ቆንጆ ሙዚቃ ልክፈትላችሁና ከዛ ትደንሳላችሁ።
እቺ ትቀልዳለች እንዴ? ሙዚቃ ምናምን ትያለሽ። ወደ ፕሮግራሙ ነው እንጂ እኔ እኮ ካለቂ አምልጬ ነው የመጣሁት የኔ እናት።
አንቺ ደግሞ እኔም እኮ የቢሮ ስራ አለኝ፣ ግን የዛሬን ቀን መስዋዕት ብናደርግ ምን ችግር አለው?
እንዴ የአንድ ቀን ደሞዜን እኮ ነው ሙሉ የሚቆርጥብኝ።
እጄ ገብታ
እባክህ የሚሰማ ይምሰል።
ቹቻ በእናትሽ ዛሬ ደስታዬን ቀን እንኳን አብረሽኝ ሁኚ።
ኧረ ምን አባቱ እንኳን የአንድ ቀን ለምን የአንድ አመት ደሞዝ አይቆረጥም? ከአንቺ ደስታ አይበልጥም። በይ ክፈችላቸው።
እስከ ዛሬ ለኔ ተደብቃኝ ነበር፣ ካደየ ደመቀች የቆንጆ መለኪያ የኩራቴ ምንጭ የአይኔ መርጊያ በእውቀት በቁም ነገር ተሟልቷል ውበቷ እስክትገረም ሴቷ በሴቷ ከዓይን ያውጣሽ ነው እንጂ ሌላ ምን እላለሁ።
እሺ ቤዚቲ፣ ቆይ ለምንድን ነው የሆንሽውን የማትነግሪኝ?
ቹቻ አሁንስ እንዴት እንደምንዘልቅ ሳስበው በጣም እየጨነቀኝ ነው።
ቆይ ልታዋሪ ሞክረሽ ነበር እንዴ?
ኧረ አልሞከርኩም፣ ግን ደግሞ ሳየው በጣም አሳዘነኝ።
ወይኔ በፈረሰኛው፣ እንደው ምን አይነት መከራ ውስጥ ነው የገባ ነው።
በዛ ላይ ይሄ ልጅ እኮ ሲጨንቀው እንኳን ሄዶ የሚያወራው የቅርብ ጓደኛ አንድ እንኳን የለውም።
እና ምን ይሻላል ቤዚቲ?
አላውቅም ቹቻ፣ እኔ ግን ጸጋን ላዋራት ነው።
ቆይ ደግሞ እሷ ምን ብለሽ ነው የምታዋሪያት?
በቃ ትታረቀው፣ ትቅረበው፣ ታውራው ቢያንስ።
ይሻላል ብለሽ ነው?
አዎ ይሻላል።
እኔ ቤዚቲ ታውቂ አይደል የጸጋ ነገር እኮ በጣም ከባድ ነው።
እሱማ ከባድ ነው፣ ግን ከዚህ በኋላ ህሊናዋ ፈቅዶ ሌላ ተንኮል የምታስብ ከሆነ የፈለገችውን ነገር ታድርግ። ለጊዜው ግን እሱ የሚያወራው ሰው ያስፈልገዋል።
በቃ እንደዛ ከሆነማ ሄደን እናዋራት።
እኮ እንደዛ ነው የሚሻለው።
ንጉሴ እንዴት ዋልክ?
ይመስገን።
ዛሬ class የለም እንዴ?
ከ break በኋላ አንድ class አለ።
ሰላም ሰላም ነው ንጉሴ።
እንዴት ነሽ? እኔ የምልህ እቁቡን ጀመርክ እንዴ?
ኧረ አልገባውም።
ያው እንዳንተ እኔም በእቁብ የማምን ሰው ባልሆንም ባለኝ ነገር አብቃቅቶ መጠቀም እወዳለሁ። ግን ለአንተ ሳያስፈልግ አይቀርም።
እኮ ለምን?
የሰርግ ሙዚቃ ትወዳለህ እንዴ?
ነገሩን እኮ አደበላለክብኝ።
የኛማ ሙሽራ የኛማ ሙሽራ ተቀበለኝ እንጂ።
የኛ ሙሽራ
የኛማ ሙሽራ የኛማ ሙሽራ እጹብ ድንቅ ስራ።
ማን ነው የሚያገባው? እባክህ
ገምቺ።
Definitely ሽሜ ነው የሚሆነው።
ጥሩ ገማች ነሽ።
እኔ የራሴ ህይወት እያንገዳገደኝ ቀጥ ብሎ መቆም አቅቶኛል። ጭራሽ ጋብቻ።
ሽሜ የሆነ በቃ አንተን ሳገኝ ሰርግ ሰርግ ይሸተኛል።
ንጉስማ የሆነች ፍንጭ ሳይት ዝም ብሎ አይገምትም። ማነች? ይነገራል።
አረ ማንም የለችም። እሱ ዝም ብሎ ሲቀባጠር ነው።
ለማንኛውም አስብበት። የሆነ ፍቅር ምናምን የምትለው ነገር አይጠቅምም። ዝም ብዬ ሳይ የሆነ ልፍስፍስ ነገር ትመስለኛል። ሰርግን በቅርቡ እንደምጠራኝ አምናለሁ። ግን ሳይረፍድብህ እቁቡን ግባ።
ሲጀመር ገብቶኛል። መምህር ስሌ ነው አይላከ።
እንግዲህ እኔ እውነቱን ተናግሬያለሁ። አሁን ቡና መጠጣት ስለምፈልግ ልሂድ።
ንጉስ ጠብቀኝ፣ እኔም እጠጣለሁ። ሽሜ አትመጣም?
አሁን አጠጥቶኝ ሄደ እኮ።
አይገርምሽም? ዝም ብሎ ሲገምት።
መምህር ንጉሴ እኮ ገምቶ ሳይሳካለት ቀርቶ አያውቅም።
እሱስ ልክ ነሽ።
እኔ የምልሽ እስኪ 200 ብር አበድሪኝ። የእኛማ ሙሽራ፣ የእኛማ ሙሽራ ንጹህ ደግ ስራ።
አይገርምም?
በጣም። ነገር ግን መምህር ንጉሴ እኮ ከአብዛኞቻችን ሴቶች መምህራን ጋር ብዙም ቀረቤታም የለውም። ከ teacher ሜሮን ጋር ግን በጣም ተግባብተዋል።
እውነትሽን እኮ ነው። በጣም ይገርማል።
ግን አንተ የማግባት ሀሳቡ የለህም?
እሱማ በፍቅር match የሚያደርገኝ ካገኘው እንዴት አላስብም።
ስለዚህ መምህር ንጉሴ ሙሉ ለሙሉ ልክ አይደለም ማለት አትችልም።
እሱስ ልክ ነሽ። ቡና ካሰኘሽ መጠጣት እንችላለን።
ደስ ይለኝ ነበር፣ ግን እታፈራውን እየጠበኳት ነው። ትቻት ከጠጣሁ ቅር ይላታል። ግን አመሰግናለሁ።
ብሩኬ ስለመጣ በጣም ደስ ብሎኛል።
እኔም ደስ ብሎኛል። የመጣሁት ግን እማዬን እንዳገኝ።
ምክንያት ምንም ሆነ ምን ዋናው መምጣት ነው።
እስኪ ይሁን።
ምን አዲስ ነገር አለ?
ምንም። እማዬ እንደሆነች አሁንም ድረስ እየተሰቃየችብኝ።
አይዞሽ፣ ሁሉም ነገር ያልፋል።
ተስፋ አደርጋለሁ። መጣችልህ።
ማ?
ሶሲ።
አየኋት።
ሰሞኑን ጥሩ ላይ ትመስላላችሁ።
ምንም አንልም።
Hi guys።
ሶሲ ደህና ነሽ?
Hi ብሩክ፣ እንዴት ነህ?
ደህና ነኝ።
ማሚስ እንዴት ናት?
ደህና ናት።
በቃ አትጨነቅ እሺ። ደግሞ ኩላሊት ካስፈለገ እኔም አዋጣለሁ።
ምን?
Yeah, sure። ያንተ ማሚ ማለት እኮ የሁላችንም ማሚ ናት። Don't worry።
የእውነት ሶሲ፣ ከአንቺ ነገር መውጣቱ ራሱ ለእኔ ትልቅ ተስፋ ነው።
እሺ በቃ አትጨነቅ እሺ። እኔ አሁን መሄድ አለብኝ።
እንዴ ወዴት?
ዛሬ mini media host ነኝ። እንደውም ለአንተ አሪፍ ሙዚቃ ጋብዛለሁ።
ምን የሚለው? ሶሲ እየጠበኩሽ እኮ ነው። በያው።
ብሩክን እኮ አፍሬ ነው።
እንዴ ሶሲ፣ እኔን ከመቼ ጀምሮ ነው የምታፍሪኝ?
እሺ እሺ፣ ግን እንዳስቁ እ
እሺ።
ሁሉን ችለህ እንዳመሊ የወደድከኝ ሆድ አካሊ። በቃ ይሄን ሙዚቃ ነው ጋብዘ።
አዳምጠዋለሁ።
Bye guys።
Bye። አያት አይደለም?
ሶሲ እኮ አንዳንዴ ሲመጣላት ፍቅር አዋቂ።
በጣም። ለማንኛውም አንተ ተረጋጋሽ።
እንዴ ሁላችሁንም ግን በጣም ነው የማመሰግናችሁ።
እኛ እኮ ምንም አላደረግንም፣ ግዴታችን ነው።
አመሰግናለሁ።
ይቅርታ እኮ ነው እያልኩሽ ያለሁት።
ቆይ ለምን ደግሞ አትሆኝ? አይገባም እንዴ? ለምን አስር እየመጣ መጨቀጨቅ?
ሰብሊ፣ ቆይ ለምንድነው እኔን ለመረዳት የማትሞክሪው?
የራስ ጉዳይ በእናትህ።
ሰብሊ
ልቀቀኝ።
አቤት፣ ፈለከኝ?
በጣም ትዕግስቴን እየተፈታተንከኝ።
ምን አድርጌ?
ስማ፣ ከሰብሊ ጋር ትንሽ ግጭት ውስጥ ነን። አንተም ደግሞ እሷን ክፍተት ተጠቅመህ ልታሰማምጣት ሽር ጉድ እያልክ እንደሆነ አይቻልም። እና ደግሞ ትዕግስት ያልቋል።
እና ከኔ ምንድን ነው የምትፈልገው?
ሰብሊ አጠገብ ላይ አልፈልግም።
ለምን?
ምክንያቱም ምንህም ደስ አላለኝ እና ደግሞ በጣም ታስጠላለህ።
Okay፣ አሁን እያልክ ያለው ነገር ገባኝ። እኔ ካንተ እንደምበልጥ አምነህ ሰብለን ካንተ ልቀማ እየሞከርኩ እንደሆነ ነው የምታስበው?
በምንም አትሻልም እና ደግሞ በምንም አትበልጥም። ማን እንደሆንኩ አታውቅም እንዴ?
ማን?
በቃ ቀለድክ።
እየቀለድኩ አይደለም። ጥያቄ ጠየቅኩ፣ ለጥያቄ መልስ ካለ መልስልኝ።
ይሄ ትዕቢት የትም አያደርስም። ምልህም አትሰማ፣ እምነግርህም አታደርግን ከሆነ መፈጠርን እንድጠላ ነው። ሰምተኛል?
ሰላዩ፣ ምን ታፈጣለህ? ጥያቄን እኮ አልመለስክልኝም።
የምን ጥያቄ?
ለምንድን ነው የምትሰልለን? ቆይ ማን የላከ?
ይቅርታ የኔ እህት፣ እኔ ለመማር ብቻ ነው የመጣሁት። ቆይ ምንድን ነው እኔን እያየሽ የምትጽፊው?
ሰላዩ፣ በራዳሬ ውስጥ ነሽ፣ እከታተላለሁ።
ሰው ጤነኛ አይደለም እንዴ? ግን በደህና
ስለዚህ በቃ እንዳልኩሽ እናደርጋለን። እሺ ቤዛ፣ በእናትሽ ይሄ ነገር ቢቀርብኝ ነው የሚሻለው። እንዴ ለምንድን ነው የሚቀረው? ስንት ነገር ተባብለን።
ምክንያቱም እኔ ራሴ ራሴን ስለማላምነው።
እንዴት ጸጊ?
ቹቻ፣ ለምን እንደሆነ ባላውቅም የሆነ የሆነ ሰዓት ላይ ክፉ ስራዬ ወደ አይምሮ ይመጣብኛል። ልክ እንዳልሆነ እኮ አውቃለሁ፣ ግን በቃ ይገፋፋኛል።
ቆይ ጸጋ፣ ምን እያስፈራሽ እንዳለ ልትነግሪኝ ትችያለሽ?
ምናልባት አሁን በሀሳባችሁ ተስማምቼ ያሬድን ከቀረብኩት በኋላ የሆነ ሰዓት ላይ ባበላሸውስ?
ቆይ ጸጊ፣ ከዚህ በኋላ አጣላችኋለሁ ብለሽ ታስቢያለሽ እንዴ?
ፈልጌው እኮ አይደለም። በቃ እኔ እንጃ፣ አንዳንዴ ራሴን ሳስበው ራሱ ጤነኛ ያልሆንኩ ነው የሚመስለኝ።
እንዴ ቆይ እሺ፣ ታዲያ psychiatrist ይሽ?
እንደዛ አስቤያለሁ።
ግን ደግሞ በቃ የሆነ ይሁን እሺ፣ ከያሬድ ጋር አንድ ላይ ብትሆን ይሻላል።
እኔ እኮ እሺ ብል ራሱ እሱ አኩርፎኛል።
ለእሱ ችግር የለውም። አንቺ ብቻ ዝም ብለሽ ሄደሽ ይቅርታ ጠይቂው፣ እሱ እሺ ነው የሚልሽ።
እሺ እሞክራለሁ።
አመሰግናለሁ። በቃ አሁን ጊዜ አለሽ፣ ጂጂን ይቅርታ በይው።
እሺ።
ቆይ ቤዚቲ፣ እቺ ልጅ እያለችው ያለው ነገር ገብቶሻል እንዴ?
እኔ እንጃ፣ ገና ለገና ስጋት ይመስለኛል።
ቆይ ግን ይህን ያክል እራሷን ትፈራዋለሽ ማለት ነው?
ወድ አይደለም ባክሽ፣ ያሳለፈችው ነገር የፈጠረባት ስሜት ነው።
ወይኔ በቃ እኔና አንቺም ወደ class እንግባ።
እሺ ቆንጆ።
ሰላም ነው።
ሰላም።
ሽሜ ምን ሆኖ ነው? የደበረው ይመስላል። የምርሽን ነው? አዎ። ሰላም ስለው ራሱ እንደዛው እንዳኮረፈ ነው። ያቺ ፈገግታው ራሱ የለችም።
ሲመስለኝ መምህር ንጉሴን በነገር ሸንጎጥ አድርጎት ነው የጠፋው።
አትይኝም ግን ምን ብሎት ነው?
እቁብ ያስፈልግሃል፣ ብትገባ ይሻላል። የምታገባ መስሎ እየታየኝ ነው አለ።
አትይኝም። መምህር ንጉሴ የሚናገረው ነገር እኮ ጠብ አይልም። ነግሬሽ ነበረሽ የሚባል እንደማለት ነው።
ኧረ ቀስ፣ እሱ እኮ ለብሽሽቅ አስቦ ሊሆን ይችላል እንደዚህ ያለው።
አይመስለኝም። ሲጀመር ከእሱ ጋር ያለኝን flirt በደንብ አይቶታል። ሊሆን ይችላል። አንደኛ ጊዜ ተዘጋጂ። ድል ባለ ሰርግ ነው ዋጋ በመምህር ዳጉስ ድል ባለ ሰርግ። ፈጣሪ ሽሜን ያድለኝ እንጂ ተበድሬ ቢሆን ድል ያለ ሰርግ ነው ደግሰው።
ኤላ ሰላም ነው?
ይሄ ዓለም እንዴት ነሽ?
ደህና ነኝ። ትናንት እንደዛ መሆን አልነበረብኝም። በጣም ይቅርታ።
አረ normal ነው፣ ችግር የለውም።
ችግርማ አለው። አንተ እኮ አክብረህ ልጋብዘኝ ነበር። እኔ ነኝ ግብዣ ረግጬ የሄድኩት።
ቀለል አድርጊ በቃ አታካብጂ።
ይቅርታ እሺ ኤላ።
እሺ ይቅርታ አድርጌልሻለሁ።
አመሰግናለሁ።
ምንም አይደለም።
ጓደኛሞች ሆነን መቀጠል እንችላለን አይደል?
Of course እንችላለን።
ኤላ ግን የምር በጣም ምርጥ ሰው ነህ።
አመሰግናለሁ።
ሰብሪ ምን ሆና ነው?
እኔ እንጃ ደብሬያት ይሆናል።
እንዴ ምን ማለት ነው? አንተ ምንህ ነው የሚደብረው?
እንግዲህ ምን እንደደበራት እሷ ነው የምታውቀው።
ቆይ አይ አናግሬያት ልምጣ።
አይ ግን
ምን ፈልገሽ መጣሽ?
አንተ።
እኔን እኮ በቁሜ ከቀበርሽ በጣም ቆየሽ።
ያሬድ አትፍረድብኝ።
ለምን እንደማልፈርድብሽ?
በህይወቴ ምን ያክል ከባባድ ቀናቶችን እንዳሳለፍኩ ማውቀው እኔ ብቻ ነኝ።
እኔ ግን ለአንቺ ክፉ አልነበርኩም።
ታውቃለህ ያሬድ፣ በደመረ የተነሳ ወንድ ሁሉ አውሬ፣ በዛች አክስቴ ልጅ ደግሞ የተነሳ ሴት ሁሉ ጭራቅ መስላ ነበር የምትታየኝ።
ለዛ ነዋ ያን ሁላ ነገር እኔ እንዳደረግሽው።
አዎ ለዛ ነው። ግን ወንድ ሁሉ አውሬ እንዳልሆነ አንተ አሳይተኸኛል። ሴት ሁሉ ደግሞ ጭራቅ እንዳልሆነች ቤዛ አሳይተኛለች።
ጸጋ ታውቂያለሽ፣ በጣም ነው ያዘንኩብሽ።
ያሬድ በእናትህ ይቅርታ አድርግልኝ።
ድጋሚ እንደዚህ አይነት ነገር እንደማታደርጊ እኔ በምን እርግጠኛ እሆናለሁ?
ያኔ የጎዳኋችሁ ሁሉ ነገሬ በጥላቻና በጭፍን ይመራ ስለነበረ ነው። አሁን ግን ተቀይሬያለሁ።
ከሆነ ጥሩ።
እና ይቅርታዬን ተቀብለኸኛል ማለት ነው?
አዎ ተቀብዬሻለሁ።
አመሰግናለሁ ወንድሜ።
ማርክ ይላል፣ ማርክ ማርክ ይላል። ወንድሜ እንዴት ነሽ? ማርክ።
ሰላም ሰላም፣ በያላችሁበት ሰላማችሁ ብዝት ይበል እያልን ሁሌም የእረፍት ፕሮግራማችሁን ለማሳመር የሚተጋው ሶሲ ቅኝት የተባለው ፕሮግራማችን አሁን ተጀምሯል ማለት ነው። እንግዲህ የዛሬው ፕሮግራማችን የሚሆነው ሙዚቃ ነው። ስለዚህ አሁን አንድ አሪፍ ሙዚቃ ጋብዛችኋለሁ። ሙዚቃውም ደግሞ የሚሆነው ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ፣ ይሄንን ሙዚቃ ነው የምጋብዛችሁ። ስለዚህ ሁላችሁም በዚህ ሙዚቃ ፈታ በሉልኝ፣ አብራችሁኝ ቆዩ።
አረ ማርክ፣ አረ ማርክ ተው፣ ሁሉንም ተውና በቃ ወደ ቀልብ ተመለስ። እንዴ!
እሱ ቢሆን እኔ መች ከፋኝ።
ታዲያ ምንድን ነው እንዴ? ቦቸራ እንደሆነ አግኝተዋል አይደል?
አግኝቼዋለሁ እኮ፣ አግኝቼዋለሁ እኮ፣ ግን የት ሄደ ሳልለው ስውር አለብኝ።
ውይ በቃ አቶ ሊፈልጓት ሄዷል ተብላል አይደል? ስለዚህ በቃ ተው።
ምን ይባላል እንግዲህ።
የአገሬ ታቦት ይከተለው እንጂ።
እንደሱ ነው የሚባለው። በቃ ማርክዬ፣ አሁን ነቃ ነቃ በይና ወደ ስራችን እንግባ።
የምን ስራ?
እንዴ? መረባችን እናጥምዳ።
አሃ፣ የቺኮቹ ነዋ። ባክቶ አንተ ያነበብከው መጽሐፍ ምንም መላ የለው።
ይኸውልህ ግድ የለህም ማርክ፣ ግድ የለህም። ይኸውልህ እስካሁን የጀነጀናቸው ሴቶች እኮ ማለት ነው እንዳለ boyfriend ስላላቸው ነው።
እና መጽሐፉ አልዋሸም ማለት ነው?
ማርክ ሞት የምሬ ነው።
ታዲያ የከንፈር ወዳጅ የሌላትን እንዴት አባቱ አድርገን ነው የምናውቀው?
እሱንማ ማርክ በሙከራችን ነው የምናውቀው። አንተ ብቻ እሺ በለኝ እንጂ ይኸውልህ በቃ ሁሉም ነገር ነው የሚስተካከለው። አንተ ብቻ እሺ በለኝ ማርክዬ፣ የኔ ጌታ፣ የኔ አባት።
በእጅ ይሆንልህ። እሺ እኔ ግን ጉስቁል ብያለሁ።
እኔ ልጎሳቆል። ና የኔ ጌታ፣ ና የኔ ጌታ፣ የኔ አባት።
ሰብሊ፣ አንቺ ሰብሊ፣ እንዴ?
ምንድን ነው አይኑን ማየት አልፈልግም።
ምን ሆነሽ ነው? ለምን? ምን አደረገሽ?
ታውቂያለሽ፣ ራሱ እንደ ድሮ 100 ብር ነው የሚቆጥረው።
ሰብሊ፣ ዛሬ ገና አሳቅሽኝ።
ሳቂያ እኔ እንደሆነ አይገደኝ።
እሺ ላስታርቃችሁ።
ታረቅኩት አልታረቅኩት ህይወቴ ላይ የሚጨምረው የሚቀንሰው ነገር አለ?
እሱ ልክ ነሽ፣ ምንም የለም። ግን ታውቂ የለ ያለነው ጓደኞቹ እኛ ብቻ እኮ ነን ሰብሊ።
እባክሽ ተይው። በዛ ላይ ደግሞ ጆንዬም ከሱ ጋር ሳይን ደስተኛ አይደለም።
አዎ እባክሽ ልክ ነሽ። ጆዬ እየደበረው ነው። ከዛ ላይ እኔም ፈልጌው የነበረው ፍቅረኛ ያለችው ስላልመሰለኝ ነበር።
እኮ። ሲጀመር ልጁ አይጠቅምም። እባክሽ ስራ ያወጣው ነው ወደ ክላሳችን።
ቤዝቾዬ አሁን በደንብ ተረጋግተሻል አይደል?
ብረጋጋ ባልረጋጋ ምን ለውጥ አለው አንቾዬ?
አሁንም ከያሬድ ጋር እንደተራራቃችሁ ነው?
አሁን እንደተራራቅን ነው። ብታይ እኮ ሀኒታ እንዴት እንደሚከብድ።
በደንብ አውቃለሁ። ስሜቱ በጣም ከባድ ነው።
በጣም። አሁንማ እኔ ምን ማድረግ እንዳለብኝ ሳስበው ራሱ ግራ ግብት እያለኝ ነው።
አይዞሽ፣ ሁሉም ነገር እኮ ያልፋል። ደግሞ ያ ጊዜ ብለሽ የምታወሪው ቀንም ይመጣል።
ተስፋ አደርጋለሁ። እኔ የምልሽ ሀኒታ፣ የብሩኬ እናት እንዴት ናቸው? በእናትሽ።
አሁንም ያው ናት። እስካሁን እኮ በ dialysis ነው ያለችው። እባክሽ ምንም ለውጥ የላትም። አሁንም እኮ በ dialysis ነው ያለችው።
በእናትሽ ፈጣሪ በማረላት። ብሩኬም እኮ በጣም ተጨነቀ።
አዎ በጣም ተጨንቋል። ዛሬ ራሱ ትምህርት ቤት እንዴት ብዬ ይዤው እንደመጣሁ ነው የማውቀው።
ደግ አደረግሽ። እዚህ ቢመጣ እኮ ይሻለዋል። እኔ ምልሽ ቅድም እዚህ ጋር ስመጣ teacher ሜሮን አግኝታኝ ነበር።
እና?
እናማ በኋላ ቢሮ ነኝ እፈልግሻለሁ ምናምን አለች።
እንዴ ምን ተፈጥሮ ነው?
እኔ አላውቅም ሀኒታ፣ ግን ጭንቅ ብሎኛል።
አይዞሽ አትጨነቂ።
እስቲ ሄጄ አናግራታለሁ።
እንደዛ ይሻላል።
በቃ ልጅ።
እሺ አይዞሽ።
እሺ ሀኒታ።
ነይ ቤዛ።
ለምንድን ነው የምትከተለኝ?
እኔ ነው?
አዎ አንተን ነው።
ልከታተልሽ ከፈለግሽ ጥሩ፣ ግን እኔ ወደ ካፌ እየሄድኩ ነበር። ወደ ካፌ የሚወስደው ብቸኛው መንገድ ደግሞ ይሄ ነው።
በአንተ ቤት አስቀይሰ ሞታላ።
ይቅርታ የኔ እህት፣ ዓለም በአንቺ ዙሪያ ብቻ እንደምትሽከረከር አድርገሽ አታስቢ።
አንተ አይገባም እንዴ? ከኔ ራቅ።
ባታስቁሚኝ እኮ አንቺን የመቅረቡ ፍላጎት አልነበረኝም። እንዳልቀርብሽ ከፈለግሽ ደግሞ ከዚህ በኋላ እንዳታስቁሚኛ።
ሯ አንተ ልጅ አማሃል እንዴ? ንክነህ እንዴ?
እንዴ ደግሞ ምን ሆንክ?
እንዴ ምን ሆነሃል እንዴ? ሙሉ ግብን ስታዞረኝ እኮ አስዋልከኝ እንዴ? እኔ ዘበኛ ነኝ እንዴ?
እንዴ ለራስህ ብዬ እኮ ነው።
ምን ለእኔ ብለህ ነው? ለራስህ ብለህ ነው እንጂ።
ግድ የለም ማርክ፣ እኔ የምልህን ብቻ ስማኝ።
አልሰማም። ጥጥ ነው፣ ምንም አይሰማም።
ነው?
አዎ ንክነህ እንዴ? ጭባ
ደግሞ ታያለሽ። እኔ ላንተ ስል ምን የመሰለች chick ጠብሼ ካላሳየው ምን ይመስላል? ምንድን ነው እሷ ጋር አልሞክርም። ሲያስጠላ።
ምን እየሰራሽ ነው?
ኮከብ እየቆጠርኩ።
በቀኑ
አይናችን አላየም ማለት እኮ የሉም ማለት አይደለም።
አሽሙር መሆኑ ነው።
የምን አሽሙር?
ኮከብ ያልሽው አለምና ጆኒ ነው famous ስለሆኑ
ነው እንዴ?
አይታዩም ማለት እኮ በቦታቸው ላይ አይደሉም ማለት አይደለም። ደግሞ አንቺን ghost እንዳደረጉሽ አስበሽ ነው?
ቆይ ለምንድን ነው ልታገኚኝ የፈለግሽው?
ላገኝሽ ፈልጌ አይደለም፣ እግረ መንገዴን ነው የመጣሁት።
እንደዛ ከሆነ ትሄጂልኝ፣ ኮከቤ ልቁጠርበት።
አልሄድም። ጓደኛዬን ፈልጌ መሰለኝ የመጣሁት።
ሰብሊ ግን ደህና ነሽ?
ደህና ብሆን ባልሆን አንቺን ያሳስብሻል?
ለነገሩ ልክ ነሽ፣ ምንም አይሰራልኝም እኮ።
ወይኔ በማማሞት እንዴት ነው ደግሞ የምታምረው!
ልጁ እንዴት ነው የሚሄደው?
እሺ ምን አባቴ ነው የማደርገው?
ኧረ አንተ ልጅ አይንቀል እንዴ!
ቆይ ልሂድ እንዴ?
ተነስቼ ብሄድ ሳይሻል አይቀርም።
Teacher ለምንድን ነበር የፈለጉኝ?
አይ እንዲሁ ስለ አንዳንድ ጉዳዮች ላወራሽ ነበር ቤዛ።
ምን ነው teacher፣ ያጠፋሁት ጥፋት አለ እንዴ?
ኧረ በፍጹም።
ታዲያ ምንድን ነው?
ምን መሰለሽ ቤዛ፣ እኔ እናንተ class ከተመደብኩበት ጊዜ አንስቶ እስካሁን ድረስ በጣም ከምኮራባቸውና አቅም አላቸው ብዬ ከማስባቸው ተማሪዎች መካከል አንዷ አንቺ ነሽ።
እሺ።
እና የቀድሞ ውጤቶችሽንም ለማየት ሞክሬ ነበር። በጣም የሚያኮሩ ናቸው።
አመሰግናለሁ።
ግን አሁን ላይ ያለሽ እንቅስቃሴና ውጤት ብዙም የሚያረካ አይደለም። በዛ ጉዳይ ላይ እንድናወራ ነበር የጠራሁሽ።
ይገባኛል። በውጤቴ እንደቀነስኩ እኮ ተረድቻለሁ።
ታዲያ ችግሩ ምንድን ነው?
ምንም ችግር የለም መምህር፣ ለማስተካከል እሞክራለሁ።
ግድ የለሽም ቤዛ፣ ማውራት የምትፈልጊው ነገር ካለ በግልጽ ማውራት ትችያለሽ።
ኧረ የለም መምህር፣ ግን በቅርቡ እንደሚስተካከል ቃል ገባሉታለሁ።
ምን መሰለሽ ቤዛ፣ ምናልባት በአንቺ እድሜ ላይ የሚሰሙ አይነት ስሜቶች እየተሰሙሽ ከሆነ ብዬ ለማወቅ ነው።
አልገባኝም።
Maybe የፍቅር ስሜት የተሰማሽ ከሆነ።
ኧረ አይ መምህር፣ እንደዛ የሚባል ነገር የለም።
ከሆነ ጥሩ። ቤዛ፣ መሄድ ትችያለሽ። ግን ያሬድ የመጣ ጊዜ እንደዛ የተያያችሁት ለምን ነበር?
እኔና ያሬድ? ኧረ አልተያየንም መምህር።
እሺ ተይው፣ መሄድ ትችያለሽ።
ምንድን ነው እንደዚህ የምታየኝ?
የፈጣሪ ስራ እኮ አስገርሞኝ እኮ።
ፈጣሪ ደግሞ ምን አደረገ?
እንዲህ ውብ አድርጎ ፈጥሮሽ።
አንተ ልጅ በጣም ያሽኮረመምከኝ።
አረ ለምንድን ነው ትሽኮረመኝ?
አይ እንጃ እንዲሁ።
እንዲህ እንዲህ እኔ የት ሄዶ ነው ብዬ ትምህርት ቤቱን አስሳለሁ። ጀለስ ቸልቲ ቸልቲ ሙር ታራምድልኛለህ። እሰራልሃለሁ። ቆይ።
እኔም እኮ እንደሱ ብዬ ነው የማስበው፣ ግን ከዛ አመዳም ጋር ስውል የሆነ አንዳንዴ ቡን ቡን የሚል ነገር አለ።
ብቻ አመዳም እያልክ ያለው ሚኪ እንዳይሆን።
ከሚኪ ውጪ ሌላ አመዳም አለ? የምታውቂው አመዳም አለ? ቆይ ምንድን ነው የሚያስቅሽ?
እኔን አመዳም? አንተ እኔን አመዳም? አንተ እኔን አመዳም?
አንተ ፊቴ እንደዚህ አታርገኝ፣ አልወድም።
አረጋለሁ፣ ሺ ጊዜ አረጋለሁ። አንተ እኔን አመዳም ገና አፈር ነው እሺ የማበላ።
የሆንክ ሰይጣን ነገር ከየት ብለህ መጣ?
አንተ እኔን የለም ብለህ ላስላስ ታደርገኛለህ። እድሜ ለትከሻሽ፣ ትከሻ ነገረኝ መጣሁ።
ምን አባት ይላሳል የሆንክ አመዳም።
ማንን? እኔን አመዳም?
አዎ አንተን አመዳም። ምን ታመጣለህ?
ምን አመጣለሁ?
እንዴ! እስኪ በእናትህ።
እንዴ ምን ሆነሃል? በቃ ከፍቅረኛው ጋር ነው ፍታው። እንዴ!
ከፈለገ ከፍቅረኛው ጋር ይሁን። እኔን የዛኔ ስንቴ እንዳቆራፈደኝ ብታውቂ።
እና በቀል መሆኑ ነው?
አዎ ገና በቀል አናቱን ነው የምፈታልሽ።
እኔ አቡሻ ደግሞ እንዴት እንደማሰቃይ ያሳያል።
እማኔን ነው የምታሰቃኝ?
አዎ አንተን ነው።
ጉጥግ እኔን አመዳም?
የሆንክ አመዳም። አዎ አመዳም። አረ አንተ ትምህርት ቤት ነን፣ ሂድ ሂድ። አመዳም።
በቃ እንደፈራሁት teacher ሜሮን ነቅታብኛለች ማለት ነው።
ላትነቃም ትችላለች።
እንዴት ነው ባትነቃ? ለምንድን ነው ያሬድ የመጣ ሰዓት እንደዛ የተያያችሁት ምናምን ብላ የምትጠይቀኝ?
ዘላለም ለአንቺ ያሬድ መጣ ብሎ ስለነገረሽ ይሆናል።
እኮ እሱ እኮ ነው ችግሩ።
እንዴት?
በቃ እኔና ያሬድ ሌላ ነገር እንዳለ እንድታስብ ያደረጋት ነገር እሱ ነው።
እሺ ነቃች ይባል፣ ምንም የሚመጣ ነገር አለ?
እሱማ እኮ ምንም አይመጣም፣ ግን ደግሞ ይጨንቃል። ሄሉ በእናትሽ።
ኧረ የሚጨንቅና የማይጨንቅ ነገር ወቂ።
አንቺ ደግሞ ይሄ አያስጨንቅም እያልሽ ነው?
እንደኔ አዎ።
ያልደረሰበት ግልግል ያውቃል አሉ።
እሺ እኔ ለማንኛውም class እንግባ። ነይ ቶሎ በይ።
ጠጠን እንዴ ሄሉ፣ ያ ቦቼ ነው አይደል?